السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ እያልኩኝ ዛሬ ደግሞ አዲስ ነገር፣ እሱም ምን መሰላችሁ? ከምወዳቸው ቤተሰቦቼ፣ ከእህት ወንድሞቼ፣ በቃ ካሳየኋቸው ቤተሰቦቼ ተለይቼ ራቅ ወዳለ ቦታ ማለት ነው፣ የተወሰነ ራቅ ወዳለ ቦታ ለስራ ልሄድ ነው ማለት ነው። ግን ከብዶኛል፣ የእውነት እውነት ለመናገር እስከ ዛሬ የሚናፍቁኛል፣ የአሁኑ ደግሞ ይለያል ማለት ነው። አሁን ላይ በቃ ያለው ሁሉ ነገር ይለያል። ቤተሰቦቻችሁን ተለያይታችሁ እንደገና አግኝታችሁ እንደገና ደግሞ መራቅ ማለት በጣም ከባድ ነው። ብቻ ግን ወደ ኮምቦልቻ ለስራ ልሄድ ነው ማለት ነው። ስራ ልጀምር ነው። ስራ ልጀምር እያሰብኩ ነው። ይሁንልሽ በሉኝ፣ ይሳካልሽ በሉኝ፣ እናንተም በዱዓ አትርሱኝ እያልኩኝ እዚህ ሀገር ላይ ማለት ነው ካልሰሩ መኖር ከባድ ነው። እኔ እንደነገርኳችሁ ሌላ ቪዲዮ ላይ ማለት ነው ምንም ሳልሰራ ስራ ፍለጋ ብቻ ወደ 60 70 ሺህ ብር የሚሆን አጥፍቻለሁ ማለት ነው። 70,000 ብር በ3 ወር ውስጥ ማለት ነው። ምንም ነገር አልሰራውም። ያለንበትም የገጠር አካባቢ ነው፣ አይታችሁታል ማለት ነው። ግን እንደዛውም ሆኖ ወደ 70,000 ብር የሚሆን አጥፍቻለሁ ማለት ነው በ3 ወር ውስጥ። ይሄንን ቁም ነገር ሰርቼበታለሁ ብዬ የምለው ነገር የለም። ነገር ግን ብሩ በየት እንደሚሄድ አታውቁትም። እና ስራ ለመጀመር በትንሹም ቢሆን አስቤያለሁኝ። እንዲሳካልኝ ዱአ አድርጉልኝ። ሌላው ደግሞ ከጎን የሆናችሁ አብሽሪ፣ አይዞሽ፣ በርቺ፣ ጠንክሪ እያላችሁ በ comment ም like ም share ም የምታደርጉልኝ እህቶችን ከልብ ነው የማመሰግነው። ክበሩልኝ እና በዱአችሁ አትርሱኝ። ሌላ ምን እንደምል አላውቅም፣ ብቻ ጨንቆኛል። ከቤት አሁን ወጥቻለሁኝ፣ ሌላ ቦታ ነው ያለሁት። ወደ ኮምቦልቻ እየተጓዝኩ ነው ማለት ነው። ዱአ አድርጉልኝ ስራውም እንዲሳካልኝ ያሰብኩት ማለት ነው። ከስደት አገር ላይ መስራት ይሻላል፣ ትርፍ ባይኖረው ራሱ ራስን ችሎ መኖር ይሻላል በሚለው ነው ማለት ነው እኔ እዚህ ለመስራት ያሰብኩት እንጂ ለመመለሱም ሀሳብ ነበረኝ ወደ አረብ ሀገር ማለት ነው። ግን ከአረብ ሀገር እዚሁ ሰርቼ ራሴን ብችል ይሻላል በሚለው ነው ማለት ነው። እና ውድ ተመልካቾቼ ከልብ ነው የማመሰግነው ስለምትከታተሉኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። በነገራችን ላይ ዛህራን አመጣታለሁ ማለት ነው ኮምቦልቻ ማለት መጀመሪያ እስኪ እኔ ልረጋጋና ዛህራን ማመጣት ይሆናል ማለት ነው። እሷና እኔ አብረን ነው የምንሰራው። ወደፊት ቪዲዮን ብንሰራ ሱቅም ብንሰራ ምንም ብንሰራ አብረን ነው ማለት ነው የሚሆነው። እና በዱዓችሁ አትርሱን። ሰላም አለይኩም ወራህመቱላሂ ወበረካቱ።